ንስሐ ሳይገባ ሳይቆርብ አልገለውም አለ። አረ ምስራች አመስግኑ፣ እልል ብላችሁ አመስግኑ። ይሄ ነው ገዳምሽን የረገጠ ሰው፣ ስምሽን የጠራውን ሰው 12 ትውልድ ምርለታለሁ አለ። ኧረ እልል ብላችሁ አመስግኑ። 12 ትውልድ ይሄ ነው ገዳሙ። የሚገርም እኮ ነው። ንስሐ ሳይገባ ሥጋ ወደሙ ሳይቀበል አልገልብሽም አለ። ወንድ የ40 ቀን ሴት የ80 ቀን ሕፃን አደርግልሻለሁ አለ። ወደ አንቺ የመጣውን ሰው እግዚአብሔር ሳይፈቅድ ይህን ገዳም ኧረ ኢየሩሳሌምን አመስግኑ፣ መርገጥ አይቻልም ተባለ ተባለ። ገዳምሽን የረገጠ ከብር ብጣሹን ከሳንቲም ክስካሹን የሰጠውን ሰው ሰሚነሽ ብሎ ስምሽን የጠራ በስራው በሕይወቱ በትዳሩ ደስተኛ ሆኖ እንዲኖር አደርገዋለሁ አለ። እልል ብላችሁ አመስግኑ። ደስተኛ ሆኖ እንዲኖር አደርገዋለሁ አለ። ይህንን ቃል ኪዳን ከገባላት በኋላ ልጄ ወዳጄ እባክህ ቃል ኪዳን ጨምርልኝ ብላ እመቤታችን ድንግል ማርያም ከወገቧ ጎንበስ ብላ ልጇን ለመነችው። እናቴ አላት፣ ደጅሽን የረገጠ ጸሎት ያደረገ ከብር ብጣሹን ከሳንቲም ከስንካሹን የሰጠ ልጅ ወልዶ ክርስትና ደጅሽ ላስነሳ ጋብቻውን ገዳምሽ ላይ የፈጸመውን ሰው የበረከት ሥራ የሠራ ከብር ብጣሹን ከሳንቲም ከስንካሹን የሰጠ ሰው ገዳምሽ ላይ አድሮ ኪዳን ያደረሰ ቅዳሴ ያስቀደሰ ሥጋ ወደሙ የተቀበለውን ሰው አይወቀስም፣ አይከሰስም፣ ገነት አስገባልሻለሁ አለ። እልል ብላችሁ አመስግኑ። ገነት አስገባልሻለሁ አለ። እስኪ ሁላችሁም እጃችሁን ከፍ አድርጋችሁ አሳዩ። እኔ ባላችሁ ሰሚነሽ ታያችኋለች። ከልመናችሁ እንዳይጎድልባችሁ ከፍ አድርጉ እጃችሁ። መቼም ባትቸገሩ አትመጡም። ዛሬ ልመናችሁ እንዳይጎድል ነው። ሰሚነሽ ታያችኋለች። እጃችሁን ከፍ አድርጉ ወደ ላይ፣ እጃችሁ እንዲባረክ። ክርስቲያኖች ከዛሬ በኋላ ጠንቋይ መሄድ፣ ጥንቁልና ማድረግ፣ ታቱ ማስነቀስ በሰሚነሽ ስም አደራ እሺ በሉ። እስቲ በማርያም እሺ በሉ። ያማችሁት ያስቀየማችሁት ሰው ካለ ይቅር በሉ። እሺ በሉ። እስቲ በማርያም እሺ በሉ። ከዛሬ በኋላ ታቱ ማስነቀስ በማርያም ይበቃል። እየጠጡ መስከር በማርያም ይበቃል። ጭፈራ ቤት መግባት በድንግል ማርያም ስም ይበቃል። ሁላችንንም እግዚአብሔር ለንስሐ ሞት ያበቃል። እልል ብላችሁ አመስግኑት። ክብር ምስጋና ለስሙ ይሁን። ሌላ ጊዜ ስትመጡ።